ውድ ተመልካቾቼ እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት ሰላማችሁ ብዝት ይበል። ዛሬ የማሳያችሁ የቂንጬ አሰራር ነው። እዚህ ጋር ውሃ ጥጃለሁ። የሞቀ ውሃ በ kettle ያሞኩት ውሃ። ውድ ተመልካቾቼ እንዴት ዋላችሁ? ሰላም ናችሁ ወይ? ዛሬ የማሳያችሁ የቅንጬ አሰራር ነው። ቅንጬ በብዙ አይነት መንገድ መስራት እንችላለን። ዘይት ጨመርኩኝ። የሞቀ ውሃ ብያችኋለሁ። ጨው ጨምራለሁ። እዛ ውሃውም የሞቀ ስለሆነ ቅንጬን ስላጠብ ቅንጬን ጨምራለሁ ማለት ነው። ውድ ተመልካቾቼ ብዙ አይነት የቅንጬ አሰራር አለ። ይሄ ተቀቅሎ ይሄ ቀቅለ ነው ሽንኩርት ጠብሰን ለብቻው የምንሰራው ነው። እንደገና ደግሞ ሽንኩርት አቁላልተን ውሃ ከልሰን ቅንጬውን አጥበን መጨመርም እንችላለን። አሁን ቅንጫችንን እሳቱን ቅንስ አድርገን እንደዚህ እናቆየዋለን። ከዛ ቅንጫችን እንደዛ ይበስላል ማለት ነው። አሁን ቅንጬው እስከሚበስል ድረስ ቁሌቴን እሰራለሁ። ተከታተሉ። ሽንኩርት አደርጋለሁ። ዘይት እጨምራለሁ።
የማንጨምር ከሆነ በዘይት ወይም መጨመር፣ ቅቤ የምንጨምር ከሆነ ግን ዘይቷን ማሳነስ አለብን። እኔ ቅቤ ጨምራለሁ። ከዛ ትንሽዬ ጨው፣ ጨው ማብዛት የለብንም፣ ለጤናችን ተስማሚ አይደለም። ለጤናችን አይመከርም ጨው የበዛ ነገር። ትንሽዬ ኮሰረት እጨምራለሁ። ውድ ተመልካቾቼ፣ ጾም ሆኖ በምንሰራበት ሰዓት በዘይት ትንሽ ኮሰረት ስንጨምር ቅቤ ቅቤ ነው የሚለው ዘይቱ። በዘይቱ ጠብሰን ዘይቱ ላይ ኮሰረት ጨምረን ሽንኩርት አድርገን ጠብሰን ከሰራ ቅቤ ቅቤ ነው የሚለው እና ትንሽዬ ኮሰረት፣ ኮሰረት ማለት ቅቤ የምናነጥርበት ማለት ነው። እያችሁ ቂንጬ እየበሰለ ነው ማለት ነው። እሳቴን ቀንሳለሁ። ቀስ ብሎ ጥፍፍ ብሎ ይበስላል ማለት ነው። እሳቱን ካልቀነስነው ግን ቂንጮ እየበሰለ ሲሄድ ቡኮ ይሆንብናል። ጥፍፍ ብሎ ፍርፍር እንዲልልን እሳታችንን ቀነስ አድርገን መስራት እንችላለን ማለት ነው። ሽንኩርታችን ድብን ብላ ብራውን መሆን አለበት። ከዛ ይጣፍጥልናል።
አሁን ውድ ተመልካቾቼ ትንሽዬ በርበሬ ጨምርበታለሁ። በነጩም መስራት እንችላለን፣ በበርበሬ መስራት እንችላለን። እንዳልኳችሁ ቅድም ሽንኩርት አቁላልተን ከዛ ዘይት፣ ጨው ምናምን ጨምረን ውሃ ከልሰን ውሃ ጨምረንበት ሙቅ ውሃ ጨምረንበት ልክ ሲፈላ ቅንጫችንን አጥበን ጨምረን መስራት እንችላለን። በእንደዚህ መስራት እንችላለን። ብዙ አሰራር አለው። ተመልካቾቼ ቅንጬ በስሏል። አሁን እዚህ ላይ ያቁላላ ነው እንትን ላይ እንጨምራለን ማለት ሽንኩርት ላይ። ትንሽ የውሃ ጨምርበታለሁ። አሁን ቅንጫችን በስሏል። ውድ ተመልካቾቼ ቅንጬ እንጨምራለሁ ማለት ነው። ቅንጬ በስሏል። ውድ ተመልካቾቼ አሁን አንድ ማንኪያ ቅቤ ጨምርበታለሁ ማለት ነው። ትንሽ ይኸው 2 ማንኪያ ይበቃዋል። ቅቤም ቅባት ሲበዛ ምንም ምግብ ላይ ጥሩ አይደለም። አሁን ትንሽ ጠፈፍ እንዲል አደርገዋለሁ ማለት ነው። አያችሁ፣ በቀላሉ እንደዚህ አድርገን ሰርተን ልንመገብ እንችላለን ማለት ነው።
ትንሽ ልጨምርበት ቅንጬ ቅባት አለው። ምንም አሁን ይሄኛው ደረቅ ማለት የለበትም። ረጠብ ብሎ ሲል ቆንጆ ነው። ውድ ተመልካቾቼ፣ እንግዲህ የሰራነው ቅንጬ ይሄንን ይመስላል። የሰራነው ቅንጬ። ውድ ተመልካቾቼ፣ ስለተከታተላችሁኝ አመሰግናለሁ። Like፣ subscribe፣ comment አድርጉ። መልካም ቀን።